ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ውድ የወንጌል ተማሪዎቻችን በልዑል እግዚአብሔር ሰላምታ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? በየክፍለ ግዛታችሁ እንደምን አደራችሁ? ልዑል እግዚአብሔር ለዚህ ሰዓት ያደረሰን አምላክ ክብር ምስጋና ያግባው። ቀሪ ጊዜያችንን ሰማያዊ ቃሉን የምንሰማበት፣ መንፈሳዊ ኃይልንና ጥበብን የምንረዳበት፣ የስነ ልቦናችን አቀባበል በመንፈሳዊ ጸጋ ተዋጅቶ የሰማያዊ ድምፁን በባህሪያችንም በኑሯችንም በጊዜያችንም ውስጥ የተባረከ መንገድ እንዲሆን እግዚአብሔር አምላክ ቅዱስ ፈቃድ ይሆንልን። አሜን። የዛሬው የትምህርት ርዕሳችን የመሆን እምቢታን ማን ይመራዋል የሚል ነው። የመሆን እምቢታን ማን ይመራዋል? ብዙ ጊዜ ይሆናል ብለን በምንጀምረው ነገር ላይ እምቢ ይለናል። ኑሮ ስንጀምር ኑሮው፣ ትምህርት ስንጀምር ትምህርቱ፣ እውቀቱ ስንጀምር እውቀቱ፣ መርህ ስናወጣ መርሁ፣ ሀሳብ ስንቀይስ ሀሳቡ እምቢ ይለናል። እዚህ ላይ ማን ነው የመሆን እምቢታን የሚመራው ማን ነው በሚል ርዕስ ውስጥ አንዳንድ መሰረታዊ ጉዳዮችን በሕይወታችን እና በኑሯችን በጊዜያችን እና በዘመናችን ዙሪያ ላይ የምንማረው ይሆናል። እግዚአብሔር ለሁላችንም ማስተዋሉንና ሰማያዊ ጸጋውን ያብዛልን። አሜን። የመሆን እምቢታ፣ የመሆን እምቢታ እኛ ይሆናል ብለን ስንታገል እሱ አይሆንም ብሎ መጨረሻ ላይ ግቡ ሲበላሽና የምንፈልገው ሀሳብ ወደ ፈለግነው አቅጣጫ ሳይሳካ ይቀራል። ይሄ ብዙ ጊዜ በዓለማችን ላይ የተሞከሩ ሙከራዎች ሁሉ ወደ ግባቸው ሳይደርሱ መንገድ ላይ ቀጭጨው ቀንጭረውና አልፎም ተርፎ ብዙ ጉዳቶችን አምጥተው በሰው ልጅ ሕይወት ታሪክ ውስጥ ድቀትን ሲያስቀምጡ እናገኛለን። እዚህ ጋር ሁለት ነገርን እናያለን። አንደኛው ክፉ አሰራር ውስጥ ስንገባ የመሆን እምቢታ ይገጥመናል። ስለዚህ የመሆን እምቢታ እምቢ ይልና የሚሆነው እንደማይሆን ይሆናል። እናመርታለን ብለን የማናመርት እንሆናለን። እንደውም ጭራሽ ችጋር እናበዛለን። እንገነባለን ብለን ግንባታዎቻችን ተገቢውን የሆነ አያያዝ ተገቢውን የሆነ አገነባብ ስለማይኖራቸው ወደ መፍረስ ወይም ደግሞ ሁልጊዜ ፈርሶ የሚጠገን አይነት ይሆንብናል። የመሆን እምቢታ ውስጥ አለ። የነካነው፣ ያየነው፣ የሰራነው፣ ያቀድነው ላይ የመሆን እምቢታ ይገጥመናል። እዚህ ክፉ ነገር ውስጥ የሰው ልጅ ሲገባ ከፍተኛ የሆነ የመሆን እምቢታ ገጥሞት ኑሮውን፣ ጊዜውን፣ ዘመኑንና ሰዓቱን ያባክናል። እና ከእግዚአብሔር ፍርድ በታች ስንሆን የመሆን እምቢታ ይሆነናል። ለምሳሌ ኮሚኒስቱ ዓለም በኢትዮጵያ ላይ ትልቅ ቦታ ነበረው። እንደ ስርዓተ ማህበር ረጅም ጊዜ ፈጅቶ የአንድ ትውልድ ዕድሜ አባክኖ የመሆን እምቢታ ገጥሞታል። ቀደም ሲል የነበሩትም በታሪክ ውስጥ የመጡ የአባቶች መርህ ላይም የመሆን እምቢታን አድርሶ አጥፍቶ አውድሞ እንደገና በአዲስ መልክ በሆነ መንገድ ትውልድን ለመቀየስ የአስተሳሰብ አቅጣጫውን ለማስለወጥ እና በሚፈልጉት ውስጥ ለመምራት የታገሉት ትግሎች የሰው ልጆችን አንድ ትልቅ ዕድሜ አባክኗል። በመሃሉ ግን የመሆን እምቢታ ገጥሞት ደብዛው ጠፍቷል ማለት ነው። ስለዚህ ከእግዚአብሔር ፍርድ በታች በሚሆንበት ጊዜ የመሆን እምቢታ ይገጥመናል። በመሆኑም ዛሬ የምንመለከተው መዘግየትን ነው። በመሆን እምቢታ ውስጥ መዘግየትን ቅዱስ ጳውሎስ ሲነግረን በአንደኛው ተሰሎንቄ ምዕራፍ 2 ቁጥር 18 ላይ ወደ እናንተ ልንመጣ ወደን ነበርና እኔ ጳውሎስም አንድና ሁለት ጊዜ ሰይጣን ግን አዘገየን ይላል። ወደ እናንተ ልንመጣ ወደን ነበር ይላል። በውስጡ መነሳሳት አለ፣ በውስጡ መቀስቀስ አለ፣ በውስጡ መሄድ አለ፣ ግን አይሄድም።
ብዙ ጊዜ እንደዚህ ነን። በውስጣችን እንቀሰቀስና በመቀስቀስ ውስጥ ያለንን ዓላማ ትኩር ብለን ግቡን ለማየት ስንታገል አንሄድም አንሄድም፣ መሃሉ ላይ እንቀራለን። ወይም ገና ከጅምሩ ተነሳሳን እንጂ አልወጣንም፣ ተንቀሳቀስን እንጂ አልሄድንም። እዛው አካባቢው ላይ እንርመሰመሳለን። እዛው አካባቢው ላይ ጊዜ እናባክናለን፣ ጊዜ እንፈጃለን። ስለዚህ ቅዱስ ጳውሎስ እንዲህ አይነት ነበር የገጠመው። ጊዜን በመሆን ውስጥ ያለውን ሁነት እንዳያገኝ የመሆን እምቢታ ገጥሞታል። በዚህ በመሆን እምቢታ ውስጥ ከገጠመው አንዱ ታዲያ ምንድን ነው ያለው? ሰይጣን ግን አዘገየንም። ሰይጣን አዘገየን። በዕብራይስጡ ምንድን ነው የሚለው? ኤላ ነገር ግን ሺህ ሰይጣን ማና በኤዴኑ ማና አለው። ማና ማለት ማዘግየት፣ ማስቀረት፣ መከልከል፣ ማገድ፣ እንዳይሄድ ማድረግ፣ ማሰር፣ እነዚህን ሁሉ ያካተተ ነው። ማና እግድ እገዳ ነው። ሙሉ አቅሙንና ኃይሉን አሳጥቶ ማገድ። ማና ባኤዴኑ አገደን። ማ ሰይጣን ሼ ሐሳታን ሳጥናኤል የተባለው ከዚህ ከዕብራይስጡ ሙሉ ስሙን ይዞ ነው። ሳትናኤል ማለት በዕብራይስጡ ሰይጣን ማለት ነው። ሰይጣን ማለት ነው። የክፉዎች አምላክ፣ የክፉዎች ጌታ፣ ክፉዎችን የሚያበጃጅና የሚያዘጋጅ የክፉዎች ፈጣሪ፣ በልባቸው ውስጥ ይፈጥራል፣ ሀሳብ ይፈጥራል፣ ክፋት ይፈጥራል። ሳትናኤል የሚለው ዕብራይስጥ ነው። እንግዲህ የተቃዋሚዎች አለቃ ሳታን፣ የአሳችነት አለቃ፣ የአሳችነት ሊቀ መላእክ ማለት ነው። ይሄ ሳታን ወይም በእኛ ሰይጣን የሚባለው በትክክል ባለቤቱን ስሙን ጠርቶ ነው። ወዲያ ወደዚህ አላባበለውም እንደኛ፣ ወይም ወደ ግራ ወይ ወደ ቀኝ አልወሰደውም፣ ወይም ጠጋ አድርጎ ጠባቂ መልአክም አላደረገውም፣ ወይም ደግሞ ባህሪውን ለየት ያለ ለሕሊና ሞቅ የሚያደርግ ሀሳብ አልሰጠውም። እኛ ጠቋር እያልን ስሙን እንደምናቆለጳጵሰው ማለት ነው። ለብዙዎች ዘመን፣ ለብዙዎች አባቶች፣ ለብዙዎች እናቶች ቀደም ሲል ጠቋር ጠባቂ መልአክ ነው እስከ መባል የደረሰበት ጊዜ ነበረ። በዚህ በአውደ ነገስቱ ኮከብ ቆጠራ ውስጥም እንደዚሁ ሰፊ የሆነ ቦታ ተሰጥቶት ራሱን የቻለ ግብር፣ ራሱን የቻለ ጠባቂ፣ ራሱን የቻለ አንቂ፣ ራሱን የቻለ ሰጪ፣ ራሱን የቻለ ነሺ አድርገውም በእድልና በገድ ውስጥ ትልቅ ቦታ ሰጥተውታል። ስለዚህ ሰይጣን አዘገየኝ ነው ያለው እንጂ መልአክ አዘገየኝም አላለም። ራሴ ዘገየሁም አላለም። ሰይጣን ወደ እናንተ ልንመጣ ወደን ነበርና፣ በርከት ብለው ነው እንግዲህ ከሁለት በላይ ናቸው። ልንመጣ ወደን ነበር። እኔ ጳውሎስም አንድና ሁለት ጊዜ፣ ሰይጣን ግን አዘገየን። አዘገየን ሲል ካሉት ወገኖቹ ጋር፣ ካሉት ጓደኞቹ ጋር፣ ካሉት ሐዋርያት ጋር ነው አዘገየን ያለው። ሌላ ባለቤት ሰጥቶታል። ብዙዎች ጊዜ በእኛ ሲሆን የሰይጣን ባለቤትነትን ለመቀበል ያሳክከናል። ቅዱስ ጳውሎስ እኮ እንዲህ አለ እኮ፣ ሰይጣን አዘገየኝ አለ። መለኮታዊ መገለጥ ያለው፣ በልዑል እግዚአብሔር የተዋጀው፣ ዓይኖቹ በሰማያዊ ብርሃን የተነኩ፣ በሊቀ ካህናት ተዳብሶ የዓይኑን ክፉ የዲያብሎስ ቅርፊት የተወገደለት፣ በሰማያዊ መብረቅ ሕይወትና ሕሊናው የተመለሰለት፣ ደንግጦ በልዑል እግዚአብሔር አምላክ ፊት አንተ ማነህ ብሎ የጠየቀ ቅዱስ ጳውሎስ እኔ መሳሪያ አደርግሃለሁ፣ የኔም ኃይል መግለጫ ትሆናለህ፣ በአሕዛብ ፊት ትመሰክርልኛለህ፣ የአሕዛብንም መንፈስ ትመልሳለህ፣ ክፉውንም ታርቃለህ ብሎ የተነገረለት ቅዱስ ጳውሎስ ሰይጣን አዘገኘኝ አለ።